በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ። የግራኝ መሐመድ ወረራ በቤተ ክርስቲያንና በምዕመናን ላይ ያደረሰው ጉዳት ብለን በትናንትናው ዕለት አራት ነጥቦችን አንስተን አይተናል። ዛሬም ከዚህ የቀጠለውን እናያለን። አምላካችን ልዑል እግዚአብሔር እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። በያላችሁበት ወገኖቼ ሰላማችሁን ያብዛ። በዚህ ጾም ያጣነውን ነገር አገኘን፣ በረከት አገኘን፣ ሰላም አገኘን። አዎ እግዚአብሔርን በዚህ ጾም ለምኜ ተማጽኜ ተስዬ ይህን አገኘሁ ብላችሁ እንድትመሰክሩ ምኞታችሁን ሐሳባችሁን ሁሉ እንዲፈጽምላችሁ የአምላካችን ቅዱስ ፈቃድ ይሁንልን። ስለዚህ ወገኖቼ ሁላችሁም በርትታችሁ ጸልዩ፣ በርትታችሁ ጹሙ፣ በርትታችሁ ስገዱ። ይህ ጾም የድል ጾም ነው። ይህ ጾም የበረከት ጾም ነው። ይህ ጾም ከእግዚአብሔር ጋር የምንታረቅበት ጾም ነው። ይህ ጾም በደል ኃጢአታችን የሚደመሰስበት ጾም ነው። ስለዚህ አምላካችን ልዑል እግዚአብሔር በደል ኃጢአታችንን ይቅር እንዲል ሀገራችንን ሰላም እንዲያደርግልን የእሱ መልካም ፈቃድ ይሆንልን። እናታችን ምርኩዛችን ተስፋችን ወላዲተ አምላክ ድንግል ማርያም በምልጃዋ ትለየን። አሜን። የግራኝ መሐመድ ወረራ በቤተ ክርስቲያንና በምዕመናን ላይ ያደረሰው ጉዳት ምንድን ነው ብለን አንድ አራት ነጥቦችን ትናንት አይተናል። እነዚህን ደግሜ ነግራችሁና ወደሚቀጥለው በዚህ ከቀጠለው ክፍል አራትን ዛሬ እናያለን። የመጀመሪያው የቤተ ክህነትን የሙያ ደረጃ ዝቅ ማድረግ ነው። በቤተ ክርስቲያንና በምዕመናን ላይ ያደረሰው ጉዳት ይሄ ነው። ትናንት በሰፊው አይተናል። ሁለተኛው ያለ ካህን ፈቃድ ማግባት፣ ዕቁባት ማስቀመጥ፣ ያለ ተክሊል መጋባት ሁለተኛው ይሄ ነው። ሶስተኛው በሆነው ባልሆነው ሚስት ከባል፣ ባል ከሚስት መፋታት። አዎ በቤተ ክርስቲያን ላይ ትልቅ ጉዳት፣ በምዕመናን ላይ ትልቅ ጉዳት ጥሎ የሄደው ያደረሰው ጉዳት ይሄ ነው። አራተኛው ከብዙ ሴቶች ብዙ ልጆችን መውለድ ትናንት በሰፊው አይተናል። ክፍል አራትን ከዚህ የቀጠለውን እናያለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ክፍል አራት።
ክፍል አራትን ስናየው ምዕመናን አራተኛው ምዕመናን በቤተ ክርስቲያን የሚፈጽሟቸው ስርዓቶች ማለት ምስጢራት ዝቅ ማድረግ፣ ለምሳሌ ንስሐ፣ ቁርባንና ተክሊልን እንዲረሱ ማድረግ። ንስሐን እንዲረሱ፣ ንስሐ እንዳይገቡ ማድረግ፣ ወደ ቁርባን እንዳይቀርቡ ማድረግ፣ ተክሊል በተክሊል መጋባት እንዲረሱ ማድረግ። ይህ ታላቅ በደል ነው ወገኖች። አዎ ይህ ታላቅ በደል ነው። ለቤተ ክርስቲያን ታላቅ በደል ነው። ታላቅ ጉዳት ነው ወገኖቼ። ሁላችንም በድለን አጥፍተን ኃጢአት ሰርተን በዚች በረከሰችው በዚች በቆሸሸችው ምድር በዚች ኃጢአት በበዛባት ኃጢአተኛው ጻድቅ በሚሆንባት ጻድቁ ኃጢአተኛ በሚሆንባት በዚች ምድር ነው የምንኖረው። ጻድቁም ኃጢአተኛውም አማኙም ኢአማኙም አብረን የምንኖርባት ዓለም ናት። በዚች ዓለም ስንኖር እናጠፋለን፣ ኃጢአት እንሰራለን፣ በደል እንፈጽማለን፣ ከእግዚአብሔር እንርቃለን፣ በዝሙት እንወድቃለን። ወገኖቼ መነሻችን እግዚአብሔር የሰጠን ከውድቀት ምንነሳበት፣ ከቆሸሽነበት ምንነጻበት፣ ወደ እግዚአብሔር ምንቀርብበት ንስሐ ነው። አዎ ግራኝ መሐመድ የግራኝ መሐመድ ወረራ በቤተ ክርስቲያናችንና በምዕመን ላይ ጥሎት ያለፈው ጠባሳ ታሪክ አንዱ ንስሐን ማስቀረት ነው። ንስሐ እንዳይገቡ ማድረግ። አዎ ሰው ስድ መሆን፣ ልቅ መሆን፣ በኃጢአት እየኖረ ልቡ ደንድኖ እንዲኖር ማድረግ። በንስሐ የሚገኘውን ክብር እስቲ የተወሰኑ ጥቅሶችን እንይ ወገኖቼ። በንስሐ እንዴት እንደምንነሳ፣ በንስሐ እንዴት አሁን የቀረብን ከንስሐ ከራቅን፣ ንስሐ ከቀረ ስንት ሰው ነው እየሞተ ያለው ወገኖቼ? በኃጢአት እንደታሰረ፣ በኃጢአት እንደተለጎመ፣ ከእግዚአብሔር ርቆ ሳይመለስ ስንት ሰው ጠፍቶ ቀርቷል። በኃጢአት ሰንሰለት እንደታሰረ ስንት ሰው ከእግዚአብሔር ርቆ ቀርቷል ወገኖቼ። ይህንን አስቀርቷል ማለት ነው። ንስሐ በምስጢረ ንስሐ ወደ እግዚአብሔር ስንቀርብ፣ ንስሐ ስንገባ፣ ኃጢአታችን ስንናዘዝ፣ ቀኖና ስንወስድ ወገኖቼ በሚታይ የማይታይ ጸጋ እናገኛለን። በሚታይ ነገር ወደ ካህኑ ስንመጣ ኃጢአታችን ስንናዘዝ ካህኑን እናያለን፣ መስቀሉን እናያለን፣ ኑዛዜያችንን እናደርጋለን። ካህኑ ቀኖና ይሰጡናል። ይሄ የሚታይ ነገር ነው። የማይታይ ጸጋ የማይታይ ክብር የምናገኘው ግን አለ። አንደኛ ኃጢአታችን ስንናገር ኃጢአታችን ተገፎ ሸክማችን ረግፎ ቀለል ሲለን ይታወቀናል። አዎ በደል ኃጢአታችን እንታጠባለን። ስለዚህ ተነሳሂው ይላል ሕይወቱን ሽቶ የሚያቀርበው ኑዛዜ የካህኑ ጸሎትና የንስሐው ስርዓት ይሄ የሚታይ ነው። ይሄ የሚታይ ነው። ቅድም እንዳልኳችሁ ወገኖቼ በምስጢረ ንስሐ የማይታይ ጸጋ፣ የማይታይ ጸጋ ይህን ነው አተን የነበር። ግራኝ መሐመድ በቤተ ክርስቲያናችን ላይ በምዕመናን ላይ አሳጥቶን አብዛኛው ሰው ንስሐ ሳይገባ እንደታሰረ የሚሞተው ከዛ የመጣ ጫና ነው። በዓለማችን ላይ እኮ ክርስቲያን ሆነው ወገኖቼ የክርስትና መንገድ የሌላቸው ክርስቲያን ሆነው አዎ ክርስትናውን የማያውቁ ተወለዱ፣ ክርስትና ተጠመቁ፣ ሲሞቱ ብቻ ቤተክርስቲያን የሚመጡ ሰዎች አሉ፣ ወይም ሲያረጁ። አዎ ሐዋርያው ቅዱስ ጳውሎስ ስለዚህ ንብላ ወንስተይ ጌሰመ ንመውት፣ ነገ እንሞታለን፣ ነገ እንፈርሳለን፣ እንብላ እንጠጣ፣ ደረታችን ይቅላ፣ ሆዳችን ይሙላ የሚሉ ሰዎች አሉ። እንዲህ ያለውን ጫና የፈጠረው የግራኝ መሐመድ ወረራ ነው። ስለዚህ በምስጢረ ንስሐ የማይታይ ጸጋ፣ የማይታይ ጸጋ አንድ አምስት ነጥቦችን አሳያችኋለሁ ወገኖቼ ተከታተሉ። እነዚህን ሶስት ያነሳናቸው ምስጢረ አዎ ያጣናቸው ወይም አተን የነበርን ንስሐን የመሰለ፣ ቁርባንን የመሰለ፣ ምስጢረ ተክሊልን የመሰለ አዎ እነዚህን ሁሉ ቤተክርስቲያናችን ላይና በምዕመናን ላይ ያደረሰው ጉዳት ነው፣ እንድናጣ አድርጓል። የመጀመሪያው ስርየተ ኃጢአት ነው። ስርየተ ኃጢአት አዎ ንስሐ ስንገባ ወገኖቼ ቅድም እንዳየነው ኃጢአት በደላችን ይሰረያል፣ ይደመሰሳል። በሐዋርያት ሥራ ምዕራፍ 2፣ በሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ ይላል። የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ። ወገኖቼ ይህንን አተን ነበር። ይሄ እንደ ልምድ እየሆነ የመጣ በቤተ ክርስቲያናችን ላይ ጫና የፈጠረው ነገር ነበረ። ይሄ ንስሐ አተን ደግሞ መኖር የለብንም ወገኖቼ። ንስሐ ኃጢአታችን የሚሰረይበት ነው። ስለዚህ የመጀመሪያው ስርየተ ኃጢአትን እናገኛለን ንስሐ ስንገባ። ሌላው በሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ እንደዚህ ይላል፣ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱም ይላል። ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱም ይላል። ልብ በሉ። የመጀመሪያው ስርየተ ኃጢአትን ማግኘት ነው። ንስሐ ስንገባ የሚታይ ነው። ነገር ግን የማይታይ ደግሞ ኃጢአታችን አምነን ተጸጽተን ተመልሰን ንስሐ ስንገባ ይሰረያል ማለት ነው። ይደመሰሳል፣ እንዳልሰራን ይሆናል ማለት ነው። ሌላው ሁለተኛው ከእርጅና መታደስ፣ በኃጢአት ያረጀው ነፍሳችን በንስሐ ነጽቶ ታድሶን ማግኘት ነው። አዎ ታድሶን ማግኘት ነው። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 31 ላይ እናገኛለን። ስለዚህ በኃጢአት ያረጀ ሰውነታችን ያረጀው ነፍሳችን በንስሐ ነጽቶ ተሐድሶ ማግኘት ነው። ተሐድሶ ማግኘት መታደስ ማለት ነው። ሌላው ሶስተኛው የነፍስ ድህነትን፣ ሰላምን፣ እረፍትን ማግኘት ነው። ንስሐ ስንገባ ይህን ሁሉ አተን ነበር ማለት ነው ወገኖቼ። ስለዚህ የነፍስ ድህነትን እናገኛለን በንስሐ፣ ሰላምን እናገኛለን። ሰላም የምናገኘው ንስሐ ስንገባ ነው፣ እፎይ ስንል ነው ወገኖቼ። አዎ የምንደበቅባቸው ነገሮች ሁሉ ሰላም አይሰጡን። ሰዎች ኃጢአት ሰርተው ብዙ መደበቂያ ፈልገው ይደበቃሉ፣ ሰላም አይሰጣቸውም። ስለዚህ ሰላም የሚሰጠን ንስሐ ስንገባ የነፍስ ድህነትን እናገኛለን፣ ሰላም እናገኛለን፣ እረፍት እፎይታ እናገኛለን ማለት ነው። ይህን ሁሉ አተን ነበር ማለት ነው። በግራኝ መሐመድ የመጣው ወረራ ይህን ሁሉ አሳቶ ነበር። አራተኛው ከፈጣሪ ጋር መታረቅ ነው። ንስሐ ስንገባ ከፈጣሪ ጋር እንታረቃለን፣ ከአምላካችን ጋር እንታረቃለን። አዎ ምሕረትን እናገኛለን። ከፈጣሪ ጋር እንታረቃለን፣ ምሕረትን እናገኛለን። ከማን? ከእግዚአብሔር። አዎ ወደ እግዚአብሔር ስንቀርብ፣ ስንጸጸት፣ ስናለቅስ፣ ንስሐ ስንገባ፣ ቀኖና ስንወስድ ከእግዚአብሔር ጋር እንታረቃለን፣ ምሕረትን ደግሞ እናገኛለን ማለት ነው። ሌላው አምስተኛውና የመጨረሻው በነፍስ መክበር ዋጋን ማግኘት ዘማዊውን ድንግል ኃጥኡን ጻድቅ ታደርጋለችና ንስሐ። አያችሁ፣ ይህን አተን ነበር ወገኖቼ፣ ይህን አጥተን ነበር። ይህን አጥተን ስለነበር በግራኝ መሐመድ ወረራ ጊዜ እነዚህን ነገሮች አጥተን ነበር ማለት ነው። በቤተ ክርስቲያንና በምዕመናን ላይ ያደረሰው ጉዳት እነዚህ ንስሐን፣ ቁርባንን እና ተክሊልን እንዲረሱ ማድረግ ነበር ማለት ነው። አዎ በቁርባንስ ምንድን ነው የምናገኘው? አዎ ቁርባን ወገኖቼ ከዛ ወደዚህ ነው ሰው መቁረብ ያቆመው። ወጣቱ በልጅነቱ አዎ እስከ ጉርምስና ድረስ ያለውን እድሜ እየቆረበ ሲጎረምስ ወጣትነት እድሜውን የልጅነት እድሜውን ወደ እግዚአብሔር መቅረብ ያለበትን ጊዜ ይሸሻል። ወንዱም ለአቅመ አዳም ሲደርስ፣ ሴቷም ለአቅመ ሔዋን ስትደርስ፣ አዎ ስለዚህ ይሸሻል፣ ከቁርባኑ ይሸሻል፣ ይርቃል። ሲቆርብ የነበረው ያቆማል፣ ስትቆርብ የነበረችው ታቆማለች። ይህ ሁሉ የመጣው ከግራኝ መሐመድ ወረራ ወደዚህ ነው። በቤተ ክርስቲያናችን ላይ በምዕመናን ላይ ያደረሰው ጉዳት ይህ ሁሉ ይመለከታል ማለት ነው። በምስጢረ ቁርባን የማይታይ ጸጋ ወይም የቁርባን ጥቅም ምንድን ነው? ይህን ሁሉ አተን ነበር። አዎ ያ ልማድ እስካሁን ድረስ መጥቶ አሁንም ወጣቱ ከእግዚአብሔር ጋር ተጣብቆ የነበረው ስትቆርብ የነበረችው ሲቆርብ የነበረው ወጣት ሲጎረምስ ያቆመዋል በራሱ። ያ ልማድ ከምን የመጣ ነው? ከግራኝ መሐመድ ወራራ በኋላ የመጣ አዎ ያደረሰው ጉዳት ነው። ይሄ እንደ ልማድ አድርገንም ይዘነዋል። ትውልዱ እንደ ልማድ አድርጎ ይዞ ሲጎረምስ ያቆመዋል። በቃ አዎ ለምን ወደ ኃጢአት ነው የሚያየው። አይኑ ወደ ኃጢአት ያያል። አዎ አይኑ ብዙ ነገር ያያል። ልቡ ብዙ ነገር ይመኛል።
በሌሎች አብያተ ክርስቲያናት ግን የለም ወገኖቼ። አዎ እስከ ጋብቻው ድረስ ይቆርባል፣ ወጣቱ ይቆርባል፣ ስጋው ደግሞ ይቀበላል። በመጨረሻ ደግሞ በተክሊል ይጋባል። ጋብቻቸውን በቤተ ክርስቲያን ይፈጽማሉ። በእኛ ቤተ ክርስቲያን ላይ በእኛ ምዕመናን ላይ የፈጠረው አዎ ጥሎት ያለፈው ያደረሰው ጉዳት ይህን ሁሉ አታ ነበረች ቤተ ክርስቲያኑ። አዎ በምስጢረ ቁርባን የሚታይ አገልግሎት የሚታየው አገልግሎት እንግዲህ በምስጢረ ቁርባን የቁርባኑ ስርዓት አለ፣ ቅዳሴው አለ፣ ዝማሬው አለ። ካህናት ሲቀድሱ እናያለን፣ ሲባረክ እናያለን፣ ቡራኬው እናያለን፣ የጸሎቱ ስርዓት እናያለን። የማይታይ በምስጢረ ቁርባን የማይታይ ጸጋ ይህንን ደግሞ ማየት አለብን። አንደኛ አሁንም አንድ ስድስት ነጥቦችን እናያለን። አንደኛ ህብስቱና ወይኑ ተለውጦ ስጋ ወልደ እግዚአብሔር ደሙ ወልደ እግዚአብሔር ሲሆን እናያለን ማለት ነው። አዎ ህብስቱ ተለውጦ ስጋ ወልደ እግዚአብሔር፣ ደሙ ተለውጦ ደሙ ወልደ እግዚአብሔር ይሆናል። አዎ አማናዊው ቅዱስ ስጋውን ክቡር ደሙን ስንቀበል እንከብራለን። ሌላው ሁለተኛው የዘላለም ሕይወት እናገኛለን። የዘላለም ሕይወት እናገኛለን። የዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ የዘላለም ሕይወት ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ተመልከቱ ወገኖቼ፣ አዎ የዘላለም ሕይወት እናገኛለን ማለት ነው። ስጋውን ስንበላ ደሙን ስንጠጣ የዘላለም ሕይወት እናገኛለን። አዎ ከእኔ ጋር ይኖራል ነው ያለው። የዘላለም ሕይወት ያገኛል፣ ከእኔ ጋራም ይኖራል ማለት ነው። በረድኤት በበረከት ከሱ ጋር ይኖራል። አዎ በመንግስተ ሰማያት ደግሞ መንግስቱን ወርሶ ከአባቱ ጋራ ከእግዚአብሔር ጋራ ይኖራል ማለት ነው። ወገኖቼ እግዚአብሔር አምላካችን ቅዱስ ስጋውን እንድንበላ ሁላችንም እግዚአብሔር ይርዳን ወገኖቼ። ሌላው ሶስተኛው ፍጹም የሆነ ስርየተ ኃጢአት እናገኛለን። ቅዱስ ስጋውን ስንበላ ክቡር ደሙን ስንጠጣ ፍጹም የሆነ ስርየተ ኃጢአት እናገኛለን። ኃጢአታችን መጨረሻ ንስሐ ወስደን ንስሐ ገብተን አንቀጸ ንስሐው የሚያዘን ንስሐችን ከጨረስን በኋላ ስጋው ደሙ እንድንቀበል ነው የሚያዘው አንቀጸ ንስሐው። ተነሳዩ ንስሐ የገባው ንስሐ የገባችሁ ንስሐዋን ከጨረሰች በኋላ ስጋው ደሙን አቀብላት ይላል አንቀጸ ንስሐው። ንስሐ የሰጠውን ካህን እንደዛ ነው የሚለው። ነገር ግን ባለመመቻቸት ስደት ሀገር በመሆን ቤተክርስቲያን የሌለበት ሀገር ካህን የሌለበት ሀገር በመሆን ነገር ግን ንስሐችንን ንስሐ ወስደን ቀኖና ወስደን በመጨረሻ አዎ ይፍቱኝ ብለን ንስሐ የሰጠንን አባታችንን ንስሐ ያዘዘንን ንስሐ አባታችንን እንደገና እንዲጸልይልን እንጠይቀዋለን። እግዚአብሔር ይፍታህ፣ እግዚአብሔር ይፍታሽ ይለናል ማለት ነው። እኔ ልፍታችሁ አይልም ካህኑ። ካህኑ የእግዚአብሔር ተወካይ ነው። ስለዚህ እግዚአብሔር ይፍታሽ ወለተ ሥላሴ፣ እግዚአብሔር ይፍታሽ ወለተ ማርያም፣ እግዚአብሔር ይፍታ ኃይለ ገብርኤል፣ እግዚአብሔር ይፍታ ገብረ ሥላሴ ይላል። አዎ ከስራታችን ይፈተናል እግዚአብሔር ማለት ነው። ካህኑ እግዚአብሔር ይፍታ ሲል እግዚአብሔር ይፈታናል ማለት ነው። አዎ ሌላው አራተኛው ከክርስቶስ ጋር ህብረት ይኖረናል። ቅዱስ ሥጋውን ስንበላ ክቡር ደሙን ስንጠጣ ከክርስቶስ ጋር ህብረት አለን። እሱ ከኛ ጋር እኛ ከእሱ ጋር እንኖራለን ማለት ነው ተጣብቀን። ምክንያቱም ቁርባኑ አዎ የመጨረሻ የመደምደሚያ ስለሆነ፣ ምክንያቱም ሰው ቁርባን የሚቆርበው ንስሐ ገብቶ ነው። ንስሐ ሳይገባ አይደለም። ከሰው ጋር ታርቆ ነው። የወሰደውን መልሶ ነው። የበደለውን ክሶ ነው። ከኃጢአት ንጹሕ ሆኖ ነው። ስለሆነ ከእግዚአብሔር ጋር ይኖራል፣ ህብረት ይፈጥራል ማለት ነው። አዎ ከክርስቶስ ጋር ህብረት አብሮ ይኖራል ማለት ነው። አዎ እግዚአብሔር ከሱ ጋር ያኑረን ወገኖቼ፣ ከሱ ጋር እንድንኖር እግዚአብሔር ይርዳን። ቃሉን እየሰማን እየዘመርን እያገለገልን እያወደስን እየጸለይን፣ አዎ ከሱ ጋር መኖር ማለት እኮ ወገኖቼ ይሄ ነው። እየዘመሩ መኖር፣ ከዘፈን ወጥቶ፣ ከአመንዝራነት ወጥቶ፣ ከጭፈራ ቤት ወጥቶ፣ አዎ ከጭንቀት ወጥቶ ወገኖቼ፣ ከጫት ወጥቶ፣ ከሐሽሽ ወጥቶ፣ ከአርጌሌ ወጥቶ፣ ከተለያየ ኃጢአት ወጥቶ ከእግዚአብሔር ጋር መኖር እንዴት ደስ ይላል ወገኖቼ። ስለዚህ ከእግዚአብሔር ጋር ህብረት መፍጠር ማለት ከክርስቶስ ጋር ህብረት ይኖረናል ማለት እየዘመሩ መኖር ማለት ነው። እየጾሙ መኖር፣ እየጸለዩ መኖር፣ እያገለገሉ መኖር፣ እየቀደሱ እያስቀደሱ መኖር፣ ቃሉን እየሰሙ መኖር ከእግዚአብሔር ጋር ወገኖቼ። ስለዚህ ከክርስቶስ ጋር እንድንኖር እሱ ይርዳን ወገኖቼ። ይሄ ነው የአባቶቻችን ታሪክ፣ ይሄ ነው። ከክርስቶስ ጋር ህብረት ፈጥሮ መኖር፣ ቃሉን እየሰሙ መኖር። ስለዚህ የግራኝ መሐመድ ወረራ በቤተ ክርስቲያናችንና በምዕመናን ላይ ያደረሰው ጉዳት ከዚህ ወጥተን ነበርን ማለት ነው። ይህን አተን ነበርን ወገኖቼ። ስለዚህ እነዚህን ነገሮች ሁሉ አጥተን ነበርን ማለት ከክርስቶስ ጋር ህብረት ይኖረናል ማለት ነው። አምስተኛ ምስጢር ይገልጻል። ቁርባን መቁረብ፣ ሥጋ ወደሙን መቀበል ምስጢር ይገልጻል። የተሰወረውን ነገር ይገልጻል ወገኖቼ፣ የራቀውን ያቀርባል። አዎ ጋብቻን ያጸናል። ጋብቻቸውን በተክሊል በቁርባን አዎ በሥጋ ወደሙ የሚያደርጉ ሰዎች ጋብቻቸውን አንደኛ ጋብቻቸውን ያስባርካሉ፣ ሁለተኛ ጋብቻን ያጸናል። የስንቱ ጋብቻ ነው ዛሬ ጸንቶ የሚኖረው ወገኖች? አደጋ እኮ ነው፣ ፈተና እኮ ነው። ለእግዚአብሔር እኮ ፈተና ሆነናል ወገኖቼ። ሰዎች ተረዳድተው ተደጋግፈው እንዲኖሩ የተሰራው እግዚአብሔር የሰራው ሕግ ዛሬ ሁለት ጥንድ ሁለት ሰዎች አንድ ጣራ ስር ላይ መኖር አቅቷቸው በየቤቱ ያለው መከራ እኮ ወገኖቼ፣ በየቤቱ ያለው ፈተና እኮ አዎ ሁለቱ ተቻችለው ተደጋግፈው ተረዳድተው ሐሳብ ተለዋውጠው መኖር አቅቷቸው በየቤቱ ያለው ፈተና መከራ ነው፣ ጦርነት ነው። ለምን ሩቅ እንሄዳለን? አካሌ ናት አካሉ ናት ተብለው ሁለት ጥንድ የሆኑት ሰዎች ሁለቱ መኖር አቅቷቸው ዛሬ በየቤቱ ያለው ፈተና ብዙ ነው። ስለዚህ በስጋው ደሙ የሚጋቡ በቁርባን የሚጋቡ ሰዎች ጋብቻን ያጸናል ይላል። ስጋው ደሙ ጋብቻን ያጸናል፣ ትዳርን ይባርካል፣ እንዲባረኩ ያደርጋል። ሕይወታቸው እንዲባረክ ያደርጋል። ስድስተኛውና የመጨረሻው መንፈሳዊ ብርታትና ኃይልን እናገኛለን። ቅዱስ ስጋውን ስንበላ፣ ክቡር ደሙን ስንጠጣ፣ በስጋው ደሙ ስንወሰን፣ ቁርባን ስንወስድ፣ አዎ መንፈሳዊ ብርታት እናገኛለን፣ ኃይል እናገኛለን። መንፈሳዊ ኃይል ማለት ነው። አጋንንትን ድል የሚያደርግ፣ ጠላትን ድል የሚያደርግ፣ ፈተና ሲመጣ ፈተናውን ድል የሚያደርግ ኃይል እናገኛለን ማለት ነው ወገኖቼ። አዎ ብርታትና ኃይል እናገኛለን ድል የምናደርግበት። ስለዚህ እነዚህን ነገሮች ሁሉ አጥተን ነበር ማለት ነው። የመጨረሻው በተክሊል የምናገኘውን ክብር ደግሞ ላሳያችሁ። በምስጢረ ተክሊል የማይታይ ጸጋ፣ የማይታይ ጸጋ ምስጢረ ተክሊሉ ወይም የቁርባኑ ጋብቻ የሚታይ ነው፣ የሚታይ ነው። በሚታየው ግን የማይታይ ጸጋ፣ የማይታይ በረከት እናገኛለን። ይህን ነው ማየት ያለባችሁ ወገኖቼ። ስለዚህ በግራኝ መሐመድ ወረራ በቤተ ክርስቲያናችንና በምዕመናን ላይ ያደረሰው ጉዳት እነዚህን ነገሮች ሁሉ አጥተናል ማለት ነው። አሁንም አጥተናል ማለት እኮ ነው። ምክንያቱም እነዚህ ነገሮች ሁሉ ይፈጸሙ ነበር በምዕመናን ላይ። አንድም ሰው ከቤተ ክርስቲያን ውጭ የሚጋባ አልነበረም። አንድም ሰው ንስሐ ግባ ተብሎ ተለምኖ አዎ ከቤተ ክርስቲያን ከቁርባን ውጭ አልነበረም። ሁሉም ሰው በቁርባን ነበረ፣ በንስሐ ሕይወት ነበረ የሚኖረው። ጋብቻውንም በቤተ ክርስቲያን ነበር የሚያደርገው። ከቤተ ክርስቲያን ውጭ ጋብቻ አልነበረም። ተመልከቱ፣ ይህን ነው ያሳጣት ቤተ ክርስቲያኒቱን እስካሁን ድረስ መመለስ ያልቻለችው፣ ማስተካከል ያልቻለችው፣ መሄድ ያልቻለችው። ልብ በሉ ወገኖቼ፣ በምስጢረ ተክሊል የማይታይ ጸጋ አንደኛ ሁለትነት ጠፍቶ አንድነት ይጸናል። ሁለትነት ይጠፋል። ሁለቱ አንድ ሆኑ አይደለ? መዝሙራችንም ቅዱስ ማቴዎስም የነገረን ሁለቱ አንድ ስጋ ይሆናሉ፣ ይዋሃዳሉ አይደለ? ስለዚህ ምስጢረ ተክሊል ሁለቱን አንድ ያደርጋል ማለት ነው። ሁለቱን አንድ ያደርጋቸዋል። አዎ፣ ስለዚህ አንዳንድ ጊዜ ሁለቱ አንድ ሆኑ፣ ተዘመረ፣ ስጋው ደግሞ ተቀበሉ፣ ሁለቱ አንድ ሆናችኋል እንግዲህ ተብሎ በቃ ከዛም በኋላ የለም፣ ሁለትነቱ ጠፍቶ አንድነቱ ጠፍቶ ከሁለትነት ወደ አንድነት የመጡ ሰዎች አጥፍተውት ቅድም እንዳልኩት ነው፣ ጦርነት ነው። ከባድ ነው ወገኖቼ። ስለዚህ ምስጢረ ተክሊል የማይታይ በምስጢረ ተክሊል የማይታይ ጸጋ የምናገኘው ጸጋ ሁለትነትን አጥፍቶ አንድነትን ያጸናል ማለት ነው። ሁለተኛው እስከ ሞት ድረስ እንዳይለያዩ የሚያበረታታ መንፈሳዊ ጸጋ ነው። ተመልከቱ ወገኖች፣ በምስጢረ ተክሊል የተጋባ በቁርባን የተጋባ ይሄ ነው የነበረው የቤተ ክርስቲያኗ ክብር፣ የምዕመናን ክብር፣ የምዕመናን ጌጥ፣ የምዕመናን ሽልማት፣ የምዕመናን ሀብት የነበረው ይሄ ነው ወገኖቼ። መለያየት የሚባል ነገር የለም፣ አልነበረም። ትናንት እንዳልኳችሁ እንዲለያዩ የምትፈቅደው ቤተ ክርስቲያን የተወሰኑት ነጥቦች ናቸው። ከዛ ውጭ ግን ይህ ክብር ነበራት ቤተ ክርስቲያን። ከግራኝ መሐመድ በፊት ክብሯ ነበር። ግራኝ መሐመድ ወረራ ወደዚህ ግን ተመልከቱ፣ የቤተ ክርስቲያኗን ክብር ዝቅ አደረገ። የምዕመናንን ክብር ዝቅ አደረገ። የምዕመናን ሀብት የሆነውን ዝቅ አደረገ። እንዲያውም አጣ ነው ማለት ነው። አሁን ስንት ሰው ነው ከስንት ሰው ነው ተለምኖ ንስሐ ገብተው ወጣቶቹ ራሳቸውን አስተካክለው በቁርባን እንጋባለን ልክ እንደ ብርቅዬ የሚታይበት። ተክሊል ስታደርግ ሁለት ጥንዶች ተክሊል ልክ እንደ ብርቅዬ የሚታይበት ያ የፈጠረው በቤተ ክርስቲያናችን ላይና በምዕመናን ላይ የፈጠረው ትቶት የሄደው ጉዳት ነው ማለት ነው። ስለዚህ እስከ ሞት እንዳይለያዩ የሚያበረታታ መንፈሳዊ ጸጋ ነው። ምስጢረ ተክሊል። በምስጢረ ተክሊል አዎ የማይታይ ጸጋ አለ ይገኛል ማለት ነው። ሶስተኛው የመተማመን የመረዳዳት ጸጋ ይገኛል። አዎ የመተማመን የመረዳዳት ጸጋ ይገኛል በምስጢረ ተክሊል። አራተኛውና የመጨረሻው መልካም ፍሬ ለማግኘት መንፈሳዊ ጸጋ ይገኛል። መልካም ፍሬ እግዚአብሔርን የሚያገለግል ወላጁን አዎ ፈጣሪውን የሚያመሰግን ወላጁን የሚያገለግል ወላጆች የሚደሰቱባቸው ፍሬዎች ወላጆቻቸውን የሚያስደስቱ ፈጣሪያቸውን የሚያገለግሉ የቅዱሳንን ታሪክ ስንመለከተው አንደኛ እግዚአብሔርን ደጅ ጸንተው ነው የሚያገኙ፣ ሁለተኛ ደግሞ አዎ እግዚአብሔርን የሚያመሰግኑ ወላጆቻቸውን የሚያስደስቱ የሚያገለግሉ ፈጣሪያቸውን የሚያመሰግኑ መልካም ፍሬ ያስገኛል ማለት ነው። ስለዚህ እነዚህ ለማግኘት የተሰራው ሕግ ወይም ምስጢረ እነዚህን ምስጢረ ንስሐን፣ ምስጢረ ቁርባንንና ምስጢረ ተክሊልን የመሳሰሉትን በቤተ ክርስቲያናችንና በምዕመናን ላይ ያደረሰው ጉዳት እነዚህን እንድናጣ አድርጓል ማለት ነው። እነዚህ እንዲቃለሉ፣ እንዲናቁ፣ ጨርሶም ብሎም እንዲረሳ ትውልዱ ተደርገው የነበረበት ሁኔታ ነው። እግዚአብሔር ይመስገን አሁን አሁን ትውልዱ ከኃጢአት ባይርቅም ንስሐ እየገባ እየተመለሰ እየቆረበ በስርዓተ ተክሊልም እየተጋባ እናያለን። ተመልከቱ ወገኖች። ስለዚህ የግራኝ መሐመድ ወረራ በቤተ ክርስቲያናችን ላይ በምዕመናን ላይ ያደረሰው ጉዳት ነው ይህ ሁሉ ማለት ነው። እነዚህን ሁሉ አጥተን ነበር ማለት ነው። ሌላው ስድስተኛው የቦታዎች ስም መፋለስ። ለምሳሌ ይህም በባሌ ክፍለ ሀገር በጻድቁ ተክለ ሃይማኖት ደቀ መዝሙር በአቡነ አኖሬዎስ ስም ይጠራ የነበረው ቅዱስ መካን ኑራ ሁሴን ተብሎ መቀየሩ፣ አብያተ ክርስቲያናቱ ገዳማቱ እየተቀየሩ፣ አዎ በሙስሊም ስም በአንድ ጻድቅ ስም የሚጠራ የነበረው በአንድ በሆነ ሙስሊም ስም እንዲጠሩ ተደርገዋል። ብዙዎቹ ቦታዎች ማለት ነው። አዎ ኑራ ሁሴን የሚል ስያሜ አግኝቶ አሁንም ድረስ ያለ ነው። ነገር ግን በጻድቁ ተክለ ሃይማኖት ደቀ መዝሙር በአቡነ አኖሬዎስ ስም ይጠራ የነበረ ታላቅ ገዳም ተቀይሮ በኑራ ሁሴን በሚል ስም ይጠራል አሁን ማለት ነው። ታሪክ ተመልከቱ። ታሪክ ይዞ ለትውልዱ አዎ እያስተላለፈ ይኖራል ማለት ነው። ይህንን ወደ ጥንቱ፣ ወደ ጥንት ክብሩ፣ ወደ ጥንት ቦታው ለመመለስ ከባድ ፈተና ነው። በቤተ ክርስቲያናችን ላይ እነዚህ ጉዳቶች ሁሉ ደርሰዋል ማለት ነው። ሌላው በእውነት የምናየው ሌላው ምንም እንኳን በክርስትና እምነት የሚከለክል ባይኖር በኢትዮጵያ እርጥብ ስጋ መብላት የተጀመረው ከግራኝ በኋላ ነው። በግራኝ ወረራ ጊዜ። ምክንያቱም ክርስቲያኖች በየተራራው በየኮረብታው ተሰደው ሸሽተው ያገኙትን አውሬ እያደኑ ወጥመድ እያጠመዱ የአውሬ ስጋ ስለሆነ ይመገቡ የነበረው። ያ ደግሞ ፍራቻው ምንድን ነው? እንዲያውም እንየው። ይህም የሆነበት ይላል ምክንያት ምዕመናኑ በዱር በገደል ሲንከራተቱ በነበሩበት ጊዜ ብዙ እህል ስለማያገኙ ቀለባቸው አውሬ እያደኑ ብቻ ነበር። የአውሬውን ስጋ ለመጥበስ ደግሞ ጠላት ጭሱንና ሽታውን እየተከተለ መጥቶ እንዳይመታቸው ጥሬውን ይበሉት ነበር ይላል። ተመልከቱ። በዚህ ጊዜ የተጀመረ ነው እርጥብ ስጋ መብላት ማለት ነው። ምንም በቤተ ክርስቲያናችን የሚከለክል በኢትዮጵያ በተለይ በአዲስ ኪዳን ባሁን የሚከለክል እንትን ባይኖርም ነገር ግን አገራችን ላይ እርጥብ ስጋ መብላት የተለመደው መቼ ነው ተብላችሁ ብትጠየቁ በግራኝ መሐመድ ወረራ ጊዜ ነው መልሳችሁ። በዛን ጊዜ ክርስቲያኖች በየዱሩ በየዋሻው በየጫካው ሲሸሹ ሲንከራተቱ ማተባችንን አንበጥስም፣ አንገታችንንም አንሰጥም፣ ታቦታቸውን እየያዙ መጻሕፍቶቻቸውን እየያዙ በየዱሩ በየዋሻው ሲንከራተቱ ምግባቸው እህል አልነበረም፣ የአውሬ ስጋ ነበረ። እነዚህ አሁን ምንድናቸው የሚባሉት አውሬዎች አሉ፣ የሚበሉ አውሬዎች ድኩላ የሚባሉ፣ ሰሳ የሚባሉ፣ ዥግራ የሚባሉ፣ ቆቅ የሚባሉ እነዚህን እያደኑ ጦር እየወረወሩ ወጥመድ እያጠመዱ እነዚህን አውሬዎች ይበሉ ነበር። ለምን ቀቅለው ወይም ጠብሰው እንዳይበሉ ጭሱን አይቶ ጠላት ይደርስብናል፣ ይመጣብናል። ሽታው ደግሞ የአውሬው ያ ስጋ ሲጠበስ ስለሚሸት፣ ስለዚህ ጠላት እንዳይመጣብን እያሉ እርጥቡን ስጋ መብላት ለመዱ። ከዛን ጊዜ የተለመደ ነው። በዛን ጊዜ የመጣው ተመልከቱ፣ ክፉ ልማድ ተመልከቱ ወገኖቼ፣ መጥፎ ልማድ ተመልከቱ። ስለዚህ ያ ልማድ እየሆነ እየሰፋ መጥቶ አገራችን ላይ እርጥብ ስጋ መብላት እየተለመደ መጥቷል ማለት ነው።
የእስላሞች መጽሐፍ ደግሞ ዜና መዋዕል፣ የእስልምና ዜና መዋዕል የሚባል መጽሐፍ እንደዘገበ በግራኝ ወረራ መላው ክርስቲያኖች ሰልመው ነበር ብለው ደግሞ ጽፈዋል። በእነሱ ታሪክ ጸሐፊዎች ማለት ነው። በእነሱ ታሪክ ጸሐፊዎች ኢትዮጵያ ላይ ሁሉም ሰው ሰልሞ ነበር ብለው ጽፈዋል ማለት ነው። እነሱ እንደዛ ብለው ይጻፉ እንጂ የእኛ ቤተ ክርስቲያን ክብረ ነገሥት የሚባል መጽሐፍ አለ። በግራኝ ወረራው ጊዜ ሃይማኖታቸውን ጠብቀው የኖሩ ኢትዮጵያውያን ከ10 አንድ ብቻ ነበሩ ብሎ ደግሞ ክብረ ነገሥት የእኛ ቤተ ክርስቲያን መጽሐፍ ጽፏል ማለት ነው። እነሱ ጨርሶ ሁሉም ሰው ሰልሞ ነበር ብለው ጽፈዋል። ዜና እስላም የሚል መጽሐፍ ላይ። እኛ በእኛ መጽሐፍ ደግሞ በግራኝ መሐመድ ወረራ ጊዜ ሃይማኖታቸውን ጠብቀው የኖሩ ኢትዮጵያውያን ከ10 አንድ ብቻ ነበሩ፣ ከ100 10 አንድ ማለት ነው፣ ተገኝተዋል ብሎ ጽፏል። ሌሎች ደግሞ ታሪክ ጸሐፊዎች ከግራኝ ወረራ በመከታተል የላቲኖች ጽሑፍ ደግሞ ላቲኖች እንደዚህ ብለዋል። በስተው ሙከራው በመቃወም በስተው የተነሱ የምዕመናንና ሊቃውንት ብዛት ክብረ ነገስቱም እንደነገረን ክብረ ነገስቱም ሆነ የእስላሙ ዜና መዋዕል ያቀረቡትን አስተባብለው ጽፈዋል ማለት ነው። የወረራው ኃይል ተሸንፎ በተወገደ ጊዜ የጠፋበትን ምዕመናን ፍለጋ ለማግኘትና ወደ ጥንቷ ለመመለስ ቤተ ክርስቲያን ብዙ ደክማለች። ድካሟም በከንቱ አልቀረም፣ ብዙዎቹ ተመልሰዋል ይላል። ከዛም በኋላ ነው አሁን ይሄ ሁሉ ከወደመ ይሄ ሁሉ ከሆነ በኋላ ቤተ ክርስቲያን ግን ደክማለች። ድካሙ በተናጠል በተወሰኑ ሰዎች መሆኑ ነው እንጂ አንደኛ ሸሽተው ያመለጡ ሰዎች አሉ። ሁለተኛ ደግሞ በማስፈራራት ወደ እስልምና የሄዱ ክርስቲያኖች አሉ። እነዛን ለመመለስ ወደ እስልምና የሄዱትን ወደ ክርስትና ሲመለሱ ቄደር የተባለ አንድ የደብረ ሊባኖስ እጨጌ እንባቆም የተባሉ አባት ፈርቶ ወደ እስልምና የገባውን ክርስቲያን ሁሉ መጽሐፈ ቄደር እየተደገመ ጸበል እንዲረጭና ወደ ሃይማኖቱ እንዲመለስ አድርገው ብዙ ተመልሷል ይላል። መጽሐፈ ቄደርን የጻፉም ራሳቸው ናቸው ይላል። እንግዲህ አሁን በታሪክ ደረጃ አሁን እሳቸውን ጠቀሰ እንጂ ብዙ አባቶች ለፍተዋል፣ ደክመዋል። አንደኛ ወደ እስልምና ፈርተው ሄደው እንደገና የተመለሱትን አጥምቆ ንስሐ ሰጥቶ መጽሐፈ ቄደር እየደገሙ ጸበል እየረጩ ጸበል እያጠመቁ ወደ ሃይማኖታቸው እንዲመለሱ ማለት የንስሐ ጥምቀት ማለት ነው። መጽናኛ እንዲሆናቸው ነው እንጂ እንደገና ክርስትና ማንሳት አይደለም። ስለዚህ ከእስልምና ሂደው የነበሩትን ቄደር እያጠመቁ ወደ ነበሩበት ወደ ጥንት ክርስትናቸው እንዲመለሱ ማድረግ አድርገዋል። ሌሎች አባቶችም እንደዚሁ ደክመዋል። ነገር ግን እንደተፈለገው አልሄደም። አንደኛ ቅድም የጠቀስናቸው ነገሮች ስርዓተ ንስሐው፣ ስርዓተ ቁርባኑ፣ ስርዓተ ተክሊሉ ወደ ጥንት ቦታው እንዲመለስ፣ ወደ ጥንት ክብሩ እንዲመለስ፣ ሁሉም ክርስቲያን ወደዛ ወደ ነበረበት ክብር እንዲሄድ አልተደረገም። ወደ ክርስትናው እንዲመለሱ ክርስቲያን እንዲሆኑ ሆነ እንጂ ቁርባኑም ጋብቻውም ወደዚህ ወደ ጥንት ክብሩ እንዲስተካከል አልተደረገም። እና ይሄ እንግዲህ ያው የቤተ ክርስቲያኒቱን ድክመት የሚያሳይ ነው። የተወሰኑ አባቶች ለፍተዋል፣ ደክመዋል። ነገር ግን ከዛ ወደዚህ እንዳልተስተካከለ ነው የምናየው ማለት ነው። እስካሁኑ ሰዓት እስካሁኑ ድረስ ማለት ነው። እና ወገኖቼ እንግዲህ አሁን ይህ ታሪክ ሰፊ ታሪክ ነው። ከዚህ በኋላ እንግዲህ አጼ ልብነ ድንግል በስደት እንዳሉ ጽሩዋ በሚባል ቦታ እንዳረፉ ከእርሳቸውም በኋላ ልጃቸው አጼ ገላውዲዮስ እንደነገሱ ይነግረናል ማለት ነው። ይህ የሆነበት አጼ ልብነ ድንግል እንግዲህ በአጼ ልብነ ድንግል ጊዜ ነው ግራኝ መሐመድ ወረራውን የፈጸመው። በዚህ ጊዜ እንግዲህ አጼ ልብነ ድንግል ተሰደዱ። አጼ ልብነ ድንግል እንደተሰደዱ በዛው ሞቱ። ልጃቸው አጼ ገላውዲዮስ ነገሰ ማለት ነው። አጼ ገላውዲዮስ ነገሰ። ነገር ግን አጼ ገላውዲዮስ ሲነግስ ባለፈው እንዳየነው አጼ ልብነ ድንግል ተወርሬያለሁ፣ አገሬን ተወረርኩ፣ እርዱኝ ባካችሁ ብሎ ወደ ክርስቲያኖች አገሮች ባለፈው እንዳልኳችሁ ወደ አውሮፓ፣ ወደ ሮም ካቶሊኮች ደብዳቤ ልከው ነበር። ነገር ግን እነሱ በሃይማኖት ኢትዮጵያ ካቶሊክ ስላልሆነች የካቶሊክን እምነት ስላልተቀበለች ተሎ ሊደርሱላት አልቻሉም። በዚህ ሁኔታ አጼ ልብነ ድንግልም ሕይወታቸው አለፈ ማለት ነው። ከዚህም በኋላ ያለውን ታሪክ ደግሞ የአጼ ገላውዲዮስን ታሪክ ቀጥለን እናያለን ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለሙ የተመሰገነ ይሁን። አሜን።